በጣም ትልቅ ነገር ነው። እንግዲህ እንዳልኩት ቤተሰቦቻችንም እያዩ እነሱም ደግሞ የሚጨምሯቸውን ግብዓቶች እየጨመሩ ለሰላም መደረግ ያለባቸውን፣ እንደ ቤተሰብ እንዴት ሰላም እናምጣ፣ እንደ ሀገር እንዴት ሰላም እናምጣ፣ እንደ ማህበረሰብ፣ እንደ ሰፈር፣ እንደ ጎረቤት እንዴት ሰላም እንፍጠር እያሉ እየተነጋገሩ እንደሚያዩን ተስፋ ያደርጋለሁ። እውነት እንዳልከው በጣም ለሰላም መስራት በጣም የሚገባ ነገር ነው። እንግዲህ መለስ ስንበልና ትንሽ ጠበብ አድርገን ይሄ ፕሮግራምን በዋናነት የመጽሐፍ ቅዱስ አማኝ ክርስቲያኖች ላይ ያተኩራል። መጽሐፍ ቅዱስን የሚያምኑ በየትኛውም ቤተ እምነት ሊኖሩ ይችላሉ። ግን ደግሞ መጽሐፍ ቅዱስን የህይወት መመሪያ ነው ብለው የሚያምኑ ሰዎች ላይ እናተኩራለን። ከመጽሐፍ ቅዱስም መርሆችን እያወጣን ለማሳየት እንሞክራለን እና መጽሐፍ ቅዱስን በእውነት የምናምነው ከሆነ፣ የመጽሐፍ ቅዱስ አማኞች ከሆንን እንዴት ነው ለሰላም ይሄ እሴታችን ሰላም ሆኖ ሰላምን ከማስፈን አንጻር ምን ሚና ነው ያለን? እኛ መጽሐፍ ቅዱስ እናምናለን የምንል፣ መጽሐፍ ቅዱስ እንሰብካለን፣ መጽሐፍ ቅዱስ መፍትሄ ያለው ብለን የምንል እና የምናምን ሰዎች የእኛ ሚናና የእኛ እሴት መሆን ያለበት ምንድን ነው?
በጣም ይሄም መሰረታዊ ጥያቄ ነው። መጽሐፍ ቅዱስ ላይ በጣም ትኩረት ተሰጥቷቸው ትምህርት ከተሰጠባቸው ሀሳቦች ወይም ጉዳዮች አንዱ ሰላም ነው። ቅድም እንደጀመርኩልህ በየትኛውም የክርስትና የእምነት ጥላ ውስጥ ሊሆኑ ይችላሉ። ብቻ መጽሐፍ ቅዱስ መመሪያችን ነው የሚሉ ሰዎች ለሰላም አለመኖር አይችሉም። ምክንያቱም አምላካችን እግዚአብሔር ራሱ የሰላም አምላክ ነው። ቅድም እንዳልነው ሕይወቱን ለእኛ አሳልፎ የሰጠው ጌታችን ኢየሱስ ክርስቶስ የሰላም ንጉሥ ነው። Prince of Peace ነው። አሁን በውስጣችን እንዲሰራ የተሰጠን መንፈስ ቅዱስ የሰላም መንፈስ ነው እና ክርስቲያን የሆነ መጽሐፍ ቅዱስን የሚያምን ጫማው ራሱ ወንጌል ነው። እሱን ምን ይለዋል? የሰላም ወንጌል ይላል። ምን ማለት ነው? አንድ ወንጌልን እኖራለሁ፣ ለወንጌል ሞታለሁ፣ ወይም ደግሞ ወንጌልን የሕይወቴ መርህ ነው የሚል ሰው ምን አድርጓል ማለት ነው? ሰላምን ተጫምቶታል ማለት ነው። ወንጌል ራሱ የሰላም ወንጌል ነው። የሰላምን ወንጌል ተጫምታችሁ ነው የሚለው። ስለዚህ የምንሄድበት ቦታ ሁሉ እኛ የሰላም አምባሳደሮች ነን፣ ወይም የሰላም ባለሙያዎች ነን፣ ወይም ደግሞ የሚንቀሳቀስ ሰላም ነን ልንባል እንችላለን። ስለዚህ የወንጌል አማኝ፣ የመጽሐፍ ቅዱስ አማኝ፣ መጽሐፍ ቅዱስ መመሪያዬ ነው የሚል ሰው መጽሐፍ ቅዱስን ካነበበ ከ400 በላይ ሰላም የሚለው ቃል በመጽሐፍ ቅዱስ ውስጥ ተገልጿል። ሰላም በሶስት ደረጃ ተገልጿል። አንደኛ በሰብአዊነት ተገልጿል። በሰብ ሰው ሰብ ሆኖ ማለት ነው። ሰላም ገዢሽ ነው ይላል። ገዢ ከሆነ ምን ማለት ነው? Person ነው፣ የሚገዛ ነው ማለት ነው። እና ኢየሱስ ክርስቶስ እንደ ሰላም እናንተ የዓለም ጨው ናችሁ፣ ሰላሜን እተውላችኋለሁ፣ የሰላም አምባሳደር ናችሁ ሲል መጽሐፍ ቅዱስ እኛ ራሱ እንደ ሰላም እንደሚንቀሳቀስ ሰላም ልንሆን እንችላለን። የምንገባበት ቦታ፣ የምንሄድበት ቦታ እኛ ከመኖራችን የተነሳ፣ የመጽሐፍ ቅዱስ አማኞች ከመሆናችን፣ መጽሐፍ ቅዱስን ይዘን ከመሄዳችን የተነሳ ሰላም ሰዎች ሊሰማቸው ይገባል። ምክንያቱም የመጽሐፉ ትምህርት የሰላም ነው። አንድ ጥቅስ እንደው ዝም ብለን ብንናገር፣ አንድ ጥቅስ እኔ ከሶስት ደረጃ አለው ብዬ የለ፣ አንደኛው ሰላም እንደ አምላክ ነው። ሰላም እንደ ሰው ነው። ሰላም ደግሞ እንደሚሰርጽ፣ በየሰው ውስጥ እንደሚገባ፣ እንደሚተላለፍ ነገር ነው። ከአንዱ ወደ አንዱ የሚሄድ ማለት ነው። ጌታችን ኢየሱስ ክርስቶስ ሰላሜን እተውላችኋለሁ፣ mind you፣ ይህንን ዕቃ ትቼው ሄዳለሁ ካልኩኝ እዚህ ይቀራል ማለት ነው። ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ ሲል ጌታ ሰላም ትቶልናል። የሚቀር ሰላም፣ አንተ ጋር የሚቆይ ሰላም። ስለዚህ እንደውም በምትገቡበት ከተማ ሁሉ ለዚህ ከተማና ለዚህ ቤት ሰላም በሉ፣ ሰላማችሁን ከተቀበሉ ተቀበሉት፣ ካልተቀበሉ ይመለስላችኋል ይላል። ምን ማለት ነው? Tangible ነው ማለት ነው። Abstract ብቻ አይደለም ሰላም። ሌላው ሰላም የህይወት ዘይቤ ነው። ይሄ የመኖር ዋስትና፣ አብሮ የመቀጠል ሙጫ፣ እንድንያያዝ የሚያደርገን፣ መተማመን በመካከላችን እንዲኖር የሚያደርግ መጽሐፍ ቅዱስ ላይ አሁንም እግዚአብሔር ምልህ ገንዘብ እንዲህ ገንዘብ አይሰጥህም። ኢየሱስ ክርስቶስም እኔ እሄዳለሁ ገንዘብ ሰጣችኋለሁ አላለም። እሄዳለሁ ሰላሜን እተወላችኋለሁ፣ እሄዳለሁ መንፈስ ቅዱስን እልክላችኋለሁ። ገብቶሃል? ሰላም በእንደዚህ አይነት important ነገር ስለሆነ ጌታችን ኢየሱስ ክርስቶስ እንኳን ሲሄድ የተወልን እውነት ነው። ስለዚህ የመጽሐፍ ቅዱስ አማኝ ነኝ የሚል፣ መጽሐፍ ቅዱስን አነባለሁ የሚል ማንም ሰው ሰላማዊ አለመሆን አይችልም። This is principle። አንድ ቃል ከተፈቀደልኝ ላንብብ። እንዲህ ይላል ያዕቆብ ምዕራፍ 3 ቁጥር 18 እና 19 ላይ፣ የጽድቅ ፍሬ ሰላምን ለሚያደርጉ በሰላም ይዘራል ይላል። የጽድቅ ፍሬ ማንኛውም ልትለው ትችላለህ። ማንኛውም including ሰላም ማለት ነው። ቀጥሎ ያሉት ደግሞ person ነው፣ ሰላምን የሚያደርጉ peace makers። ከዛ ድርጊቱ ደግሞ በሰላም ይደረጋል፣ በሰላም ይዘሩታል ይላል። ስለዚህ ዘሩ የጽድቅ ነው። ዘሩን የያዙት ደግሞ የሰላም ሰዎች ናቸው። ሲዘሩት ራሱ በብጥብጥ መዝራት አይችሉም። በሰላም ነው የሚዘራው ማለት ነው። ስለዚህ የወንጌል አማኞች፣ የመጽሐፍ ቅዱስ አማኞች በየትኛውም የሃይማኖት ጥላ ውስጥ ሆነው ግን መጽሐፍ ቅዱስ መርሄ ነው ብለው የሚያምኑ ሰዎች ከዘፍጥረት እስከ ራእይ እስከ መጨረሻው ድረስ ስለ ሰላም በጥልቅ የሚናገር ምንም መጽሐፍ የለም። ለረጅም ዘመን የኖረ እንዲህ አይነት መጽሐፍ የለምና የመጽሐፍ ቅዱስ አማኞች የህይወት መርሃቸው principle ኣቸው መጽሐፍ ቅዱስ ማነው ሰላም ላይሆን አይችልም ማለት ነው።
ስለዚህ አንድ ሰው መጽሐፍ ቅዱስን አምናለሁ እያለ ከሰላም ተቃርኖ መቆም አይችልም።
አይችልም።
ወይም ደግሞ ከሰላም ተቃርኖ የቆመ ሰው የመጽሐፍ ቅዱስ አማኝ ነው ልንለው አንችልም።
ትክክል ነው።
አንድ ሰው መጽሐፍ ቅዱስ ነው መርሄ፣ መጽሐፍ ቅዱስን ነው ማምነው፣ ለመጽሐፍ ቅዱስ እገዛለሁ ወይም ደግሞ ለቃሉ ጌታ ላይ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለን ስለምናምን ለቃሉ ጌታ እገዛለታለሁ፣ ምክንያቱም እሱ የሚገዛኝ በቃሉ በኩል ነው ብለዋል። መጽሐፍ ቅዱስ የሚያምን ሰው የሚያምነው ይሄንን ቃሉን የሚያምን ሰው ከሰላም በተቃርኖ ሊቆም፣ ከሰላም በተቃርኖ ሊሰራ አይችልም ማለት ነው።
ትክክል ነው። ምክንያቱም ሰላም እግዚአብሔር ከሆነ against ሰላም ስትሆን against እግዚአብሔር ነህ ማለት ነው። የሰላም ንጉሥ ጌታችን ኢየሱስ ክርስቶስ ስለሆነ against ሰላም ስትሆን ከጌታችን ከኢየሱስ ክርስቶስ፣ የሰላም መንፈስ መንፈስ ቅዱስ ከሆነ against ስትሆን የሰላም አምላክ ዲያብሎስን ፈጥኖ ከእግራችሁ ስር ይቀጠቅጣል ይላል አደለ? ስለዚህ ተባባሪነትህን ወደ ሌላ አካል ያደርግብሃል። ከሰላም ከተባበርክ፣ ሰላማዊ ከሆነ የህይወት መርህ የምትከተለው ነገር መንገድህ ከእግዚአብሔር ጋር ነው። ልክ ሰላምን ስትቃወም የሰላም አምላክ ዲያብሎስን ነው አይደለም የሚለው። ስለዚህ መስመርህን ቀየርክ ማለት ነው። እና ምን ማለት ነው? እንግዲህ አንዳንድ ተቃውሞዎች ወይም ደግሞ አንዳንድ ያለመግባባቶች ወይ እነዚህን የመሰሉ ነገሮች ሲፈጠር ሁልጊዜ ዝም እንላለን ወይ? ሰላም ማለት ዝም ማለት አይደለም። ሰላም ማለት ምልህ ዝም ብለህ ቀኝ ጉንጭን ሲመታ ግራህን ስጥ፣ ግራህን ሲመታ ቀኝን ስጥ አይነት ነገር አይደለም። ሰላም በጣም comprehensive ነው፣ ቅድም እንዳልነው። ግን በየትኛውም መንገድ ለሰላም አለመስራት አንችልም። የመጽሐፍ ቅዱሱ ትምህርት፣ መጽሐፍ ቅዱስ የሰላም መመሪያ ነው። ስለዚህ በዚህ መመሪያ የሚኖር ሰው ሰላምን መቃወም አይቻልም ማለት ነው እና ምንም ጥያቄ የለውም።
እንግዲህ እነዚህ መጽሐፍ ቅዱስን የሚያምኑ አማኞች ክርስቲያኖች የምንላቸው ሰዎች ደግሞ የሚሰባሰቡበት ተቋም ቤተክርስቲያን ይባላል። ቤተክርስቲያን የክርስቶስ ነች ብለን ነው የምናምነው። ክርስቶስ በደሙ የዋጃት፣ በደሙ የመሰረታት፣ በሞትና በትንሣኤው የተከላት ነች ቤተክርስቲያን። ባለቤትነቷ የክርስቶስ ነው። ስለዚህ ቤተክርስቲያን ተቋምም ነች። ዞሮ ዞሮ አማኙ ደግሞ በዚህ ተቋም ውስጥ ነው አንድ ላይ ሆኖ የሚያመልከው፣ በተለያየ መንገድ ከቤተክርስቲያን ጋር ይገናኛልና የዚህ ቤተክርስቲያን ደግሞ እንደ ተቋም የቤተክርስቲያንስ ኃላፊነቷ ምንድን ነው? እንዴት ነው ቤተክርስቲያን ይህንን ሰላም ከመዝራት አንጻር፣ በሰዎች መካከል እርቅን ከማስፈን አንጻር፣ ግጭቶች ይፈጠራሉ። ግጭቶችን ከማርገብና ግጭቶችን ወደ እርቅ ከማምጣት አንጻር፣ አልፎ ተርፎ ደግሞ አንዳንድ ግጭቶች ጥለውት የሚሄዱት ጠባሳ ቁስል አለ። እነዛን ቁስሎች ከማከም አንጻር ምንድን ነው ቤተክርስቲያን እንደ ተቋም ኃላፊነቷ ምንድን ነው?
Good. ይህ ነው የዮሐንስ ወንጌል በጣም ተወዳጅ እና ግልጽ ሆኖ የሚታይ የመጽሐፍ ቅዱስ ክፍል ነው።
ምዕራፍ 13 ላይ ጌታችን ኢየሱስ ክርስቶስ ስንብት የጀመረበት ቦታ ነው። እንግዲህ ምዕራፍ 13ን ስትጀምረው ገና ከየት እንደመጣና ወዴት እንደሚሄድ ከነገራቸው በኋላ እግራቸውን ሊያጥብ ውሃ ወሰደ፣ ማበሻንም አድርጎ ካለ በኋላ ከዛ የስንብት ቃልና በስንብቱ ቃሎች ውስጥ ምዕራፍ 14 ላይ 15፣ 16፣ 17 በእያንዳንዱ እንደው theme እናውጣ ከተባል ምዕራፍ 14 ላይ ሰላሜን እተውላችኋለሁ አለ። ስለዚህ ሲሄድ የምተውላችሁ ነገር አለ። ይሄ ለቤተ ክርስቲያን ነው፣ ሰላም ማለት ነው። ምዕራፍ 15 ላይ ብዙ ስለ መንፈስ ቅዱስ አለ፣ ግን አንድ theme እንስጠው ከተባለ እኔ አባቴ ገበሬ ነው፣ እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። ቤተሰብ ነን፣ ገብቶሃል? አንድ ላይ የምንሰራ ነን አለ። እኔ ምንም ልታደርጉ አትችሉም እያለ ስለ ፍቅር ወድጃችኋለሁ ብሎ ፍቅርን እንደተወልን እና እንዲህ አይነት relationship ምዕራፍ 16 ላይ መንፈስ ቅዱስን እንደሚልክልን በጣም የሚገርም ነገር በኃይል ማለት ነው። ይሄ የስንብት እኮ ነው። እኔ እሄዳለሁ ግን መንፈስ ቅዱስን እልክላችኋለሁ። ምዕራፍ 17 ላይ ስለ ጸሎት፣ የምዕራፍ 17 የጸሎት የጌታችን ጸሎት ነው እና ከአራቱ ጌታችን ኢየሱስ ክርስቶስ ቤተ ክርስቲያን ከሰጣት ከአራቱ አስገራሚ ስጦታዎች ውስጥ አንዱ ሰላም ነው። ስለዚህ ሰላም ተትቶላታል እና ልታበዛው አንድ በተለይ የቤተ ክርስቲያን ሰዎች አሁን እኛንም የሚከታተሉት ከእግዚአብሔር የምንቀበለው ማንኛውም ነገር የሚበዛ ነው። የምንቀበለው እንድናስተላለፍ ነው። ባስተላለፍን ቁጥር ደግሞ ይበዛልናል። ከዛ ውስጥ አንዱ የተቀበልነው ሰላም ነው። ሰላምን ለሰዎች በሰጠን በነገር ላይ እኔ አሁን ከአንተ ጋር በተናገር ቁጥር ለሰዎች ሰላምን ባስተማርኩ፣ ትላንትና ትልቅ መድረክ ላይ ነበርኩ። መንግስታዊ መድረክ ነው። በጣም በጣም ትልቅ መድረክ ላይ ነበርኩ። ስለ ሰላም ነው የተናገርኩት። ሌሊቱን የተኛሁት እንቅልፍ ልነግርህ አልችልም። ምክንያቱም ስለ ሰላም በተናገርክ ቁጥር፣ በዘራኸው ቁጥር አንተኑ ነው በቃ አለ አይደል በውስጥህ የሚያልፍ፣ የሚሰማ፣ የሚነካህ ነገር አለ እና ስለዚህ አንዱ የተሰጣት ነገር ሰላም ነው። እንዲህ እንበለው፣ ቤተ ክርስቲያን ስለ ሰላም የማትናገር ከሆነ፣ ሰላምን የማትኖርና ሰላምን የማታስተምር ከሆነ ቤተ ክርስቲያን የምትሰራው ስራ የላትም። ስለዚህ የቤተ ክርስቲያን ትልቁ ባላደራነት የሰላም አምባሳደር፣ የሰላም agent፣ የሰላም አስፈጻሚ አካል ሆና በሌሎች ውስጥ ሰላም እንዲሰርጽ የምታደርግ የእግዚአብሔር ውክልና ያላት አገር ናት፣ ማናት ተቋም ናት። ስለዚህ ቤተ ክርስቲያን በእግዚአብሔርና በሰዎች መካከል ትሆናለች። ቤተ ክርስቲያን በሰዎችና በሰዎች መካከል ትሆናለች። ቤተ ክርስቲያን በመንግስታት መካከል እንኳን ሆና ሰላም እንዲመጣ የምታደርግ ከፍተኛዋ የሰላም agent፣ እውነተኛ ሰላም ያለባት መድረክ፣ የሚበዛ፣ የሚትረፈረፍ፣ ሰዎችን ሁሉ የሚሞላ እና ሕያው የሆነ ሰላም ነው ያላት ቤተ ክርስቲያን። ስለዚህ ይሄንን ካልኖረች፣ በእንደዚህ አይነት ነገር መርህ ውስጥ ካልሆነች ቤተ ክርስቲያን ሚስኪን ናት። ስለዚህ የሰላም ጉዳይ የቤተ ክርስቲያን number one assignment ነው ማለት ነው። ወንጌሉንም የሰላም ወንጌል አልን አይደል? አስታራቂ እንደሆንም በተለያየ ቦታ ይናገር የለ። ስለዚህ ዋናው ጉዳዩዋ ነው። የጣለች ዕለት ቤተ ክርስቲያን መሆኗን አቁማለች። ምክንያቱም የሰላም ንጉሥ prince ኡ ኢየሱስ ነው ካል ስትጥለው ከጌታዋ ተለያይታለች ማለት ነው። ስለዚህ የሆነ ስብስብ ልታይ ትችላለህ፣ የሆነ organization ልታይ ትችላለህ፣ ግን ከመስመሯ የወጣች ናት ማለት ነው። ሰላም የሌለባት ቤተ ክርስቲያን የጌታ መሆኗን ያጠራጥራል።
ያ
Strong አደረኩት።
በጣም ጠንካራ፣ በጣም ጥሩ መልእክት ነው። እውነቱን ለመናገር እያሰብኩት ነበር። ቤተክርስቲያን እንግዲህ ቅድም እንዳልኩት መጽሐፍ ቅዱስን እናምናለን፣ መጽሐፍ ቅዱስን እንከተላለን፣ የክርስቶስ ነን ብለን ክርስቶስ የሰላም አለቃ ነው። ገና ከመጀመሪያው ትንቢት ሲነገረው ጀምሮ ስለሱ የተነገረው እሱ ነው፣ የሰላም አለቃ ነው እና ይህንን የሰላም ንጉሥ፣ የሰላም አለቃ፣ የቤታችን የበላይ ራስ ነው ብለን፣ የቤተክርስቲያን ራስ ክርስቶስ ነው ብለን ስናበቃ ቤተክርስቲያን ውስጥ ግን ብዙ ሰላም አታይም። አንዳንዴ በጣም ብዙ ረብሽ የሚወጣበት፣ በጣም ብዙ ክፋቶች የሚወጡበት ሁኔታ ደግሞ ያጋጥምሃልና I think ቆም ብለን ማየት አለብን ማለት ነው። ቤተክርስቲያን ለራሷ ብቻ ሳይሆን ለአካባቢዋ ሰላም ልታመጣ፣ ብዙ ለሀገሯ ሰላም ልታመጣ፣ የሰላም ሞዴል ወይም ደግሞ የሰላም ተምሳሌት ሆና ልትቀርብ የሚገባት ተቋም ነች እያልከኝ ነው።
Yes፣ ኢየሱስ ክርስቶስ ውሃ ስጠጣ ትዝ አለኝ። ያችን ሴትዮ
እኔም ትዝ እንዲለኝ
ያችን ሴትዮ እኔ የምሰጠው ውሃ ይለያል አላት። አንተ ከአባታችን ከያዕቆብ ትበልጣለህ እንዴ ስትለው፣ ያዕቆብን የሰጠውን ውሃ የሚጠጣ ዳግመኛ ይጠማል፣ እኔ ከምሰጠው ሰላም የሚጠጣ ግን ዳግመኛ አይጠማም ብቻ ሳይሆን ከሆድ ውስጥ የሕይወት ውሃ ወንዝ ይፈልቃል አለ። ምን ማለት ነው? ከጌታችን የምንቀበለው ነገር ሕይወት አለበት። ስለዚህ ከጌታችን ከኢየሱስ ክርስቶስ የምንቀበለው ሰላም ሕይወት አለበት። ገብቶሃል? እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። እኔ ከምሰጠው ሰላም የወሰደ ለዘላለም ጭንቀት ውስጥ አይገባም። ጭንቀት ውስጥ አለመግባት ብቻ አይደለም። እኔ ከምሰጠው ውሃ የሚጠጣ ሆድ ውስጥ ምንጭ ይሆናል። ምን ማለት ነው? ለሌሎች ይፈሳል ማለት ነው። በዮሐንስ ምዕራፍ 7 ላይ ጌታችን ኢየሱስ ክርስቶስ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ይልና ከዛ በኋላ ምን ይላል? ከጠጣ በኋላ ግን በሕይወት ውስጥ የሕይወት ወንዝ ውሃ ይሆናል። ምን ማለት ነው? ከጌታ የተቀበልነው ሰላም ወንዝ ነው የሚሆነው። እንደ ወንዝ የሚፈስ ይሆናል ማለት ነው። ስለዚህ ሌሎችን የሚያጥለቀልቅ፣ ወደ ሌሎች የሚሄድ ሰላም ነው ከጌታ የምንቀበለው። ቤተ ክርስቲያን ከሷ የሚወጣ ሕይወት ከሌለ፣ ከሷ የሚወጣ ሰላም ከሌለ ጥያቄ ትጠይቅ። በእውነት connected ናት ወይ? ከጌታችን ከኢየሱስ ክርስቶስ የተተወልን የተሰጠን ሰላም እሷ ውስጥ አለ ወይ? እያፈሰሰችው ነው ወይ? የሰላም ወንዝ ናት ወይ የሚለውን መጠየቅ አለብን። አለበለዚያ ይሄ በብጥብጥ፣ በጭቅጭቅ፣ በገንዘብ፣ በምናምን በመሳሰሉት ነገር የምትነታረክና የምትጨነቅ የምትታወክ church ከሆነች ችግር ውስጥ ነው ያለችው ማለት ነው።
እዚህ ጋር አንድ ጥያቄ ላንሳ።
አንሳ።
አንዱ ቤተክርስቲያን ውስጥ በጣም ጉልህ ሆኖ የሚታየው ነገር፣ እውነቱን ለመናገር እስካሁን ብዙ ቤተክርስቲያን ውስጥ አገልግያለሁ፣ ግን እንደ ዋና ጉዳያችን የምናየው እውነትን ነው። ይሄ ለእውነት መቆም፣ ለእውነት መስራት የምንለው ነገር አለ እና አንዳንዴ ደግሞ እውነት እንደ እይታችን የሚሆንባቸው ሁኔታዎች ይፈጠራሉ። እውነት ክርስቶስ ነው። እኔ መንገድ፣ እውነት፣ ሕይወትም ነኝ ብሏል። እውነት ይሄ absolute እውነት አለ ብለን ነው የምናምነው። መጽሐፍ ቅዱስ ለሁላችንም ዳኛችን ነው። ግን ደግሞ በጉዳዮች ላይ ለምሳሌ አቋም ይያዝና እኔ ጋ ያለው እውነት ልክ ነው ብዬ አስባለሁ። አንተ ጋ ያለው እውነት ልክ ነው ብለህ ታስባለህ። አንተ ያየህበት መንገድ ልክ እንደሆነ ታስባለህ። አንተም በራስህ መንገድ ለእግዚአብሔር የቀናህ ሲመስልህ፣ እኔም በእግዚአብሔር መንገድ የቀናሁ ሲመስለኝ ያንን እውነት እየለጠጥነው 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 እንሄድና አንዳንድ ጊዜ ልንከራከርለት የጀመርነው፣ ለእግዚአብሔር ብለን ለእግዚአብሔር ጽድቅ ብለን የጀመርንለትን እግዚአብሔር አስወጥተን እኔና አንተ ወደ አለመግባባትና ፈጽሞ አንዳችን ሌላችንን እንደ ክርስቲያን እስከማንቆጥር፣ አንዳችን ሌላችንን የመጽሐፍ ቅዱስ አማኝ፣ የዘላለም ሕይወት አብሮ የሚወርስ፣ በዘላለም ቤት ውስጥ አብሮ የሚኖር ወንድምህ እስከመሆን መሆኑን እስከምትዘነጋበት ድረስ እንለጥጠዋለን። እና እንዴት ታየዋለህ? Like የእውነትንና የሰላምን balance እንዴት እናምጣው? ቅድም ትንሽ ነገር ጠቀስ ብለህ አልፈሃል። ሰላም ማለት ዝም ማለት አይደለም። ሁሉ ነገር ሲመጣ አይ በቃ አልነካም ብለህ ደግሞ ፈሪ ሆነህ ይህንንም አልናገርም ያንንም አልናገርም ይህ ነገር ሰላም ይረብሻል ብለህ ደግሞ ሁሉን ነገር ላይ ማስቀመጥም ወይም ደግሞ እውነትን ሳትነጋገር ማለፍም አይደለም። እንዴት ታስታርቀዋለህ?
Interesting። ይኸውልህ ሰላም በአብዛኛው ለሌሎች መኖር ነው፣ ለሌሎች ነው የምትቀበለው ሰላም። ቅድም ያልኩት ህይወት ያለበት ሰላም አንተ ውስጥ ከገባ በኋላ እንደ ወንዝ ሌሎችን ነው የሚደርሰው፣ ሌሎችን ነው የሚያረካው፣ ሌሎችን ነው ነፃነት የሚሰጠው፣ ለሌሎች ተድላ ነው የሚያመጣው። ሰላም እንደዛ ነው። ለሌሎች ነው። ለሌሎች ስትኖር የሚመጣ፣ ለሌሎች ስታበራው የሚወጣ፣ እንደ ወንዝ ሆኖ ሌሎችን የሚያጠጣ እንደዚህ አይነት ነው። እውነት ግን በአብዛኛው ለራስ ነው። እውነት እኔ በ context ኡ እውነት ገዳይ ነው እላለሁ። ምክንያቱም እውነት ስለ አይን አይን ነው የሚለው። በቃ አይን አጥፍተህ ከሆነ አይን ይጥፋ ነው እውነት እኮ። አይን ጠፍቷል። ስለዚህ equal ምንድን ነው ምላሹ? አይን ነው። እግር ተቆርጧል፣ equal ምላሹ ምንድን ነው? እግር ነው። እውነት እኮ ማለት እንደሱ ነው። ስለዚህ መጽሐፍ ቅዱስ ላይ እውነት ባለበት ቦታ ሁሉ ብዙ ጊዜ ምሕረት አለ። ለዚህ ነው መዝሙር 85 ቁጥር 9 ላይ፣ 8፣ 9፣ 10 ላይ እውነትና ምሕረት ተገናኙ የሚለው። እውነት ብቻውን በጣም በጣም አስቸጋሪ ነው። በጣም ምልህ በእውነት ቢሆን እኛም አሁን እኔ እናንተ እዚህ ጋር እንኖርም ነበር። ግን ምሕረት የሚባል አለ። እውነትን ቀዝቀዝ የሚያደርግልን፣ እውነት እንዳገኘ እንዳያጠፋን የሚያደርግ ነገር ማለት ነው። እውነት ስለዚህ ራስን ማስከበር፣ ስለ መብት መከራከር እና ደግሞ እውነት አለኝ ብሎ ለማሳየት መሞከር የመሳሰሉት ነገር ነው። በራሱ መጥፎ አይደለም። እውነት በጣም ጥሩ ነገር ነው። አርነት፣ ነጻነት ምናምን የሚያወጣ እውነት ስለሆነ፣ ግን ይህ እውነት ሰላምን ለማምጣት እንደ አንድ መሳሪያ ያገለግል ይሆናል። አሁንም እውነት ማለት ነው። ግን በአብዛኛው እውነት ከራስ ጋር ሲገናኝ፣ ፍንትው ከማድረግ ጋር ሲገናኝ፣ ከጽድቅ ጋር አለ አይደለ፣ እኔ ጻድቅ ነኝ ብሎ ሲገናኝ፣ ሰላም ግን ከሌሎች ጋር ነው። አቃፊ ነው፣ ሌሎችን የሚያካትት የመሳሰሉት ነገር ነው። እና አንድ ጊዜ ሻይ አብረን ስንጠጣ interesting ትሆን ይሆናል ሻይ አብረን፣ ምክንያቱም አንዳንድ ሰው በእንደዚህ አይነት ነገር ውስጥ ሲሆን፣ ጉዳዩ በጣም ከባድ ሲሆን ያሉት ሰዎች ሲሰሙ ትንሽ መለስ ይላሉ ብዬ ተስፋ አደርጋለሁ። ሻይ እየጠጣን እያለን ስልክ ተደወለለት ለአንድ ወዳጄ፣ ለጓደኛዬ፣ እከሌ እኮ ሞተ የሚል ስልክ ተደወለለት። ቱ ሞተ ምን ነው ቱ አለና፣ ያው የተለመደ ሁኔታ ቱ ማለት ቱ ወደ ጌታ ሄደ ምናምን አለ ያ ሰው ማለት ነው፣ እኔ ጋር የተቀመጠው። ከዛ በኋላ ፈገግ አለ ቀጥሎ እንትን ሲል ማለት ነው። እና እኔ ማውቀዋለሁ፣ እንትና እኮ ሞተ አለኝ። ክርስቲያን ነው፣ ክርስቲያኖች መካከል ነው። ከዛ በኋላ አዎ ግን እያናገረ ደግሞ ትንሽ ፈገግ አልክ ምንድን ነው ስለው ጊዜ አይ ወደ ጌታ ሄደ ብዬ ስጠይቀው እኔ ወዴት እንደሄደ አላቅም ግን ሞተ አለኝ አለ። ምክንያቱም እነዛ ሰዎች ተጣልተዋል እርስ በርሳቸው። ከተጣሉት አንዱ ሰው ሞተ። ለዚህኛው ደውሎለት ሞተ አለ። ይሄኛው ወደ ጌታ ሄደ ሲለው እኔ የት እንደሄደ አላቅም ግን ሞተ አለ። ገብተዋል። ይሄ ከክርስቲያን የማይጠበቅ፣ ማንም ሰው ወደ ሲኦል መሄዱ ሊያሳስበን ሊያስጨንቀን ይገባልና ጠላት የሚባል ወደ ሲኦል የሚገባ ሰው እኛ የለንም። ገብተዋል። የሚጠሉን ሰዎች፣ ብንሞት ደስ የሚላቸው ሰዎች ሊኖሩ ይችሉ ይሆናል። ግን እኛ የምንጠላቸውና ሲኦል እንዲገቡ የምንፈልጋቸው አንድም ሰው በምድር ላይ ሊኖር አይገባም። ስለዚህ ቤተ ክርስቲያን መኖር ያለባት ለሰላም የምትኖር ከሆነ አቃፊ ነው፣ ለሌሎች መኖር ነው። አመፀኞች ራሱ ከአመፃቸው እንዴት እንዲመለሱ መርዳት፣ መንገድ ማሳየት እንጂ የእርስ በርስ ብጥብጥ፣ አንዱ ሌላውን የሚጠላበት፣ ሞቶለት እንኳን አይደለም መንግስተ ሰማያት ሲኦልን ቢገባ ግድ እስከማይለው ድረስ ከሄድን በእውነት የሰላም ጥሪ እንዳለን፣ የሰላም ወንጌል ገብቶን እንደሆነ፣ ጌታችን ኢየሱስ ክርስቶስ ትቼላችኋለሁ ያለ ሰላም እኛ church፣ እኛ ቤተክርስቲያን መኖሩን ማጣራት መቻል አለብን።
ስለዚህ እውነት በተለይ ይሄ እውነትን እያከረር ነው ስንሄድ፣ በጣም ጥሩ ያነሳው ሀሳብ ውስጥ ያየሁት፣ እውነትን እያከረር ነው ስንሄድ አንዳንዴ የእግዚአብሔርን እውነት መካከል ላይ ትተነው የእኛ እውነት ይሆናል።
በጣም የሚሟገቱ ሰዎች፣ እውነት ካልወጣ የሚሉ ሰዎች አንድ ሶስት ነገር ችግር አለባቸው። አንደኛ በሽተኞች ናቸው፣ በሽታ አለባቸው፣ physical በሽታ አለባቸው። ሁለተኛ ሁልጊዜ በራሳቸው ጽድቅ ለመኖር ሙከራ የሚያደርጉ ናቸው። ሶስተኛ ለእግዚአብሔር እድል የማይሰጡ አለ አደለ። እግዚአብሔር የእውነት አምላክ ነው ምልህ ልታስረዳ ትሞክራለህ። መጽሐፍ ቅዱስም እውነትን በፍቅር ነው የሚለው። በተረፈ ግን ፈራጅ እግዚአብሔር ነው። At the end of the day ሁሉ በሱ ፊት ይቀርባል እና ለእግዚአብሔር እድል የማይሰጡ ናቸው እንደነዚህ አይነት ሰዎች ማለት ነው። በቃ ለእውነት እውነት እኮ ልንኖርለት የሚገባ ነገር ነው። ግን እውነትና ምሕረት ተገናኙ የሚለው ክፍል ላይ ለመገናኘት ካለህ ቦታ ላይ እልፍ ማለት አለበት። ክርስትናን በጣም የሚወድ፣ በተለይ ጌታችን ኢየሱስ ክርስቶስን በጣም የሚያደንቅ ማህተመ ጋንዲ የሚባል ሰው ነበረ። ይሄ ሰው የተገደለበት አንደኛው ምክንያት አጥባቂ የሂንዱ እምነት ተከታይ አይደለም፣ እንደውም ኢየሱስ ኢየሱስ ማለት ያበዛል ይባላል። እሱ ሰውዬ ምን አለ መሰለ? "If we say eye for an eye, we will make the world blind" አለ። ስለ አይን አይን የምንል ከሆነ ዓለምን ሁሉ አይነ ስውር እናደርጋለን አለ። ስለ ጥርስ ጥርስ የምንል ከሆነ ዓለም ሁሉ ጥርሰ ወላቃ ነው የምናደርገው። እና ምንድን ነው ማድረግ ያለብን? ስለ አይን አይን ከሚል አስተሳሰብ ወጥተን እንዴት ነው support የማደርገው? የኔ አይን ጠፋ፣ ያንተ አይን ቢጠፋ ሁለት አይነ ስውር ተፈጠረ እንጂ ምን የምንጠቀመው ነገር አለ? ስለዚህ ይልቁንም ይሄንን እውነት ከተገነዘብኩት በኋላ እንደኔ መሆን አለበት እሱም ከሚል አስተሳሰብ ወጥተን ተጋግዘን የምንሄድበትን መንገድ ነው። ለዚህ ደግሞ መካከለኛ ልትሆን የምትችል አሁንም ቤተ ክርስቲያን ናት።
ስለዚህ እግዚአብሔርም እውነት እያለው ነው ልጁን
ትቶ የመጣ የላከው። እግዚአብሔር እውነትን ብቻ አድርጎ ቢሆን ኖሮ ማንም ሰው በሕይወት ላይ አይኖርም ነበር። ለዚህ ነው በመዝሙረ ዳዊት ውስጥ ብቻ 9 ጊዜ እውነትና ምሕረት የሚለው። ምሕረት ማለት እውነት እግዚአብሔር ነው፣ ምሕረት እኛ ነን የምንፈልግ። እውነትና ምሕረት ተገናኙ ሲል እግዚአብሔር መጣልን ማለት ነው። እና እሱ እንኳን ሁሉ ነገር እያለው ትቶ መጥቷል። ምሕረትን ፍለጋ እኛን ሊያገኘን ማለት ነው። የ context እንኳን ልዩነት የለውም። እንደው ወደፊት ስለ reconciliation ስናወራ እናነሳቸዋለን።
Yeah፣ እንግዲህ አንዱ I think ሰላም ጋር ተተያይዞ አንዱ ልናነሳው የሚገባው ይሄ እርቅ የሚባለው ነገር፣ ሰላም ምንድን ነው? እርቅ ምንድን ነው? ይቅርታ ምንድን ነው? ምንድን ነው ላይ ግንኙነታቸው? እነዚህ ነገሮች እንዴት ነው አብረው የሚሄዱ የሚሉትንም ሀሳቦች ከዛ ጋር በደንብ ማንሳት ይኖርብናል ብዬ አስባለሁ። በተለይ አሁን ስለ እውነት ያነሳነው ነገር በደንብ ልናየው የሚገባ ነገር ነው። በተለይ ይሄ የኔ እውነት የምንለው ነገር አንዳንዱ እውነቱን ለመናገር ከዋናው እውነት ጋር አይገናኝም። እንዳልከው የኔ ጉዳይ ነው፣ የኔ ጽድቅ ነው፣ እኔ ያሰብኩት፣ እኔ ያልኩት፣ እኔን የታየኝ ነገር የሚለው ላይ ነው እንጂ በእርግጥ የእግዚአብሔር እውነት ነው ወይ፣ እግዚአብሔር የፈለገው እውነትም በእውነትነቱም ደረጃ እሱ ነው ወይ የሚለው ነገር አንድ ሆኖ፣ እግዚአብሔር ደግሞ እውነትም እያለ ያንን እውነት በምህረት፣ ንግግራችሁ እንኳን በጸጋ እንደተቀመመ አይደለም የሚለው፣ ንግግራችን እንኳን ያ እውነትን በምንገልጥበት ጊዜ በጸጋ የተቀመመ ምሕረት ያለበት ንግግር እንዲሆን እግዚአብሔር ይጠብቅብናል። ያ በሆነው ቁጥር ሰላማችንን እየጨመርነው እንሄዳለን። በጣም ደግሞ የራሳችንን ጽድቅ ለማጉላት በሞከረን ቁጥር ሰላማችንን እየበጠበጥነው እንሄዳለን የሚለውን ነገር እዚህ ጋር በደንብ አስምረንበት ወደዚህኛው እንምጣና ምንድን ነው እውነት የሚባል ማለት ሰላም፣ እርቅ የሚባሉ ነገሮች እንዴት ነው ይገናኛሉ ወይ? ያለ ይቅርታ ሰላም አለ ወይ? ያለ እርቅ ሰላም መፍጠር ይቻላል ወይ?
አጠር አድርገን፣ በጣም ሰፋፊ ነው። አጠር አድርገን ስንናገር ሰላም ግዙፍ ነው። እርቅ በሰላም ውስጥ አንድ ነገር ብቻ ነው። ይቅርታም እንደዛው። ቅድም እንዳልኩት ሰላም በጣም ትልቅ ነገር ነው። እውነትም በሰላም ውስጥ አስፈላጊ የሆነ አንድ ነገር ነው። እነዚህ በየአግባቡ ሲሰካኩ ነው ሰላም የሚገኘው። መጽሐፍ ቅዱስ በጣም በአስገራሚ ሁኔታ ይሄንን ያስተምራል። ለምሳሌ ቅድም የጠቀስነው መዝሙር 85 ቁጥር ከ8 ጀምሮ እግዚአብሔር አምላክ የሚናገረውን እሰማለሁ፣ ለሕዝቡ ለቅዱሳኑ ልባቸውን ወደ እርሱ ለመለሱት ሰላምን ይናገራልና ይላል። እግዚአብሔር ራሱ ምንን ይናገራል? ሰላምን። ለማን ነው የሚናገረው? ለሕዝቡ ለቅዱሳን ልባቸው ወደ እርሱ ለመለሱት። ከዛ ቀጥሎ ምን ይላል? እውነትና ምሕረት ተገናኙ ይላል። ገብቶሃል? ከዛ ፍትህና ሰላም ተሳሳሙ ይላል። አንዳንድ የአማርኛ ትርጉም ተስማሙ ይላል። ተሳሳሙ የሚለውን ቃል ፈርቶት እንደሆነ አላቅም፣ ግን ተሳሳሙ፣ kissed each other ነው የሚለው። ምን ማለት ነው? እውነትና እውነት ሲመጣ ምህረት ያስፈልጋል። እውነት ስለ አይን አይን፣ ስለ ጥርስ ጥርስ ምናምን፣ clarity፣ purity ምናምንን ነው የሚያነሳው እውነት። ግን ምህረት ማለት compassion ነው። Compassionate መሆን፣ understanding፣ support ማድረግ ምናምን ነው። እነዚህ ሁለቱ። ቀጥሎ ግን ፍትህ ወይም ጽድቅ። ጽድቅ ማለት ደግሞ የተበላሸ ነገርን ወደ ቦታው መመለስ፣ ማስተካከል ማለት ነው። እውነት፣ ምህረትና ፍትህ component ናቸው። ምን እንዲመጣ? የመጨረሻዋ ሰላም እንድትገኝ ማለት ነው። እውነትና ምህረት ተገናኙ፣ ፍትህና ሰላም ተስማሙ፣ ተስማሙ፣ ተሳሳሙ። እና እነዚህ ፍትህ ለሰላም አስፈላጊ ነው፣ ብቻውን ግን ሰላም አይደለም ማለት። እውነት ለሰላም አስፈላጊ ነው፣ ብቻውን ሰላም አይደለም። ይቅርታ ለሰላም አስፈላጊ ነው፣ ብቻውን ሰላም አይደለም። ፍትህ ለሰላም አስፈላጊ ነው ብቻ። እነዚህ ሲደመሩ ነው ሰላም የሚመጣ። ስለዚህ ሰላም በጣም አስገራሚ ነገር ነው። እንዲህ ልበል ለተመልካቾቻችንም ቀላል እንዲሆን፣ እርቅ ወደ ሰላም የሚወስድ ድልድይ ነው። ሰላም ሁልጊዜ አስፈላጊ ነው። እርቅ ግን መንገድ ነው፣ ወይም እንደውም ድልድይ ነው። ምክንያቱም ሰላም መንገድም ይሆናል። ቅድም ሰላም በሰላማዊ መንገድ ማምጣት ባልነው መሰረት ሰላም ግብም ነው። እርቅ ግን ግብ አይደለም። እርቅ ለሰላማዊነት የምንሄድበት ድልድይ ነው፣ የምንሻገርበት ነገር ነው። እዚህ ማዶ ጥል አለ፣ እዛኛው ማዶ ሰላም አለ። በመካከላቸው ድልድይ አለ። ያ ድልድይ እርቅ ይባላል። ስለዚህ ድልድይ ላይ ብዙ ጊዜ ቤት አይሰራም። እንደ በጣም የተወሳሰበ ዘመናዊ ካልሆነ በስተቀር አንዳንድ ቦታ ሊታይ ይችላል። ድልድይ ለመሻገሪያ ነው። መኪና እንኳን ፈጠን ብሎ ነው ማለፍ ያለበት። አንዳንድ ድልድይ ላይ መኪናዎች ራሱ እንዳይተላለፉ ይከለከላል። ምክንያቱም ድልድይ አጭር ነው፣ በጣም important ነው፣ ግን ሁሉ ቦታ ሊኖር አይችልም። ሁልጊዜ ኢትዮጵያ አትታረቅም በነገር ላይ፣ ኢትዮጵያ ግን ሁልጊዜ በሰላም ትኖራለች። ስለዚህ ሰላም የህይወት ዘይቤ ነው፣ የመኖር ትርጉም ነው፣ የማንነታችን ዋስትና ነው፣ relationship ነው፣ ግንኙነት ነው። ሰላም ማለት እንዲህ ነው። እርቅ ግን ወደዛ የሚያደርሰን አልፎ አልፎ የምናደርገው ምንድን ነው? ድልድይ ነው ማለት ነው። ከዛ ውስጥ ደግሞ ይቅርታ ይባላል። በጣም important የሆነ ነገር፣ በጣም አስገራሚ ነገር፣ እውነትና ምሕረት ይገናኙና ልጅ ይወልዳሉ ላለው እኔ እውነትና ምሕረት ሲገናኙ የሚወለደው ልጅ ይቅርታ ይባላል። ይቅርታ ማለት new beginning፣ አዲስ ጅማሬ ማለት ነው። ይቅርታ በጣም አስፈላጊ ነው። አንዳንድ ጊዜ ከእርቅም ይበልጣል። ምክንያቱም እርቅ የሁለት ሰዎችን መገናኘት ያስፈልጋል። እኔ እናንተ ታረቅን ከተባል እንገናኛለን። ግን አንደኛው ሰው ቢሞት ለምሳሌ እርቅ ልታካሄድ አትችልም። ይቅር ግን ልትለው ትችላለህ። አንደኛው ሰው የማይገኝ ቢሆን፣ ከሀገር ውጭ or something እንትን ባይሆን ላትታረቅ ትችላለህ፣ ግን ይቅር ልትለው ትችላለህ። አንደኛው ሰው እምቢ ቢልህ አንተ ይቅር ልትለው ትችላለህ፣ እሱ እምቢ ብሎ ሊቀር ይችላል። ስለዚህ አንዳንድ ጊዜ ይቅርታ ከእርቅም በላይ የሚሆንበት ጊዜ አለ። በነገራችን ላይ ኢትዮጵያ፣ እኔ የ national reconciliation የሀገራዊ እርቅ አቀንቃኝ ነኝ። ግን ኢትዮጵያ አገራዊ እርቅ ከሚያስፈልጋት በላይ ይቅርታ ነው የሚያስፈልጋት። ይቅር መባባል ማለት ነው። ይቅር ለመባባል ነገርን መተው ነው። አንዳንዶቹን እንታረቅ ብንላቸው የሉም በምድር ላይ፣ ግን ይቅር ልንላቸው እንችላለን፣ ልንተወው እንችላለን ጉዳዩም ማለት ነው። ስለዚህ እነዚህ መሰረታዊ ነገር ናቸው። ግን ድምር ውጤታቸው ምንድን ነው የሚያመጣው ካልን ሰላም ነው። ቀለል ላድርገው ለሚመለከቱ፣ እርቅ ማለት ድልድይ ነው ወደ ሰላም የሚወስደን። ሁልጊዜ የእርቅ ስነ ስርዓትን እርቅን ስናደርግ አንኖርም። ሁልጊዜ ግን በሰላም እንኖራለን። ሁልጊዜ አስፈላጊ ነገር ይቅርታ ወደ እርቅ ይወስደናል። ሰዎቹ ካሉ፣ ፈቃደኞች ከሆኑ ከነዛ ሰዎች ጋር እንታረቃለን። ፈቃደኛ ካልሆኑ ከኛ ወገን ነገሩን ወስደን ልንተው የምንችል ጉዳይ ነው ጭምር ነው። ይቅርታ ጌታችን ኢየሱስ ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ሲል ከሱ በኩል ትቶላቸዋል። እነሱ መጥተው መታረቅ፣ ይህንን እውነት መቀበል ምናምን ኃላፊነት ከነሱ ጉዳይ ይሆናል ማለት ነው። ስለዚህ እነዚህን ሁሉ ደምረን ስናይ ሰላም እንዴት አይነት አስፈላጊ፣ መለኮታዊ፣ ለሰው ልጆች ሁሉ የመኖር ዋስትና የሚሰጥ ነባራዊ ነገር እንደሆነ እናያለን ማለት ነው።